የተገልጋዮች ቁጥር መጨመሩን ተከትሎ አሁን ባለው የስራ ቦታ ቀልጣፋ አገልግሎት ለመስጠት እየተቸገረ መሆኑን የደብረ ብርሃን ከተማ ወረዳ ፍርድ ቤት አስታውቋል። ከከተማዋ መዋቅራዊ ፕላን ጋር ተያይዞ ቀድሞ አገልግሎት ከሚሰጣቸው ከ4 እጥፍ በላይ ቀበሌዎች ወደ ከተማ አስተዳደሩ መካተታቸው በፍርድ ቤቱ በኩል የሚጠቀሙ ተገልጋዮችንም ቁጥር ጨምሯል። ከተማ አስተዳደሩ ችግሩን በዘላቂነት ለመፍታት ለፍርድ ቤቱ አዲስ ቢሮ ግንባታ የሚሆን ከ2400 ካሬ ሜትር በላይ ቦታ ማዘጋጀቱንም አስታውቋል። ወንዲፍራ ዘውዴ ተጨማሪውን ይዟል።
የፍትህ አሰጣጡን ቀልጣፋ ለማድረግ ምቹ የስራ ከባቢ መፍጠርና የሰው ኃይሉን ማጠናከር ያስፈልጋል። የደብረ ብርሃን ከተማ ወረዳ ፍርድ ቤቱ አሁን ላይ ከከተማዋ መዋቅራዊ እድገት ጋር ተያይዞ ሰፊ ማሻሻያ እንደሚያስፈልገው የፍርድ ቤቱ ዳኞች ተናግረዋል። አሁን ባለው ሁኔታ የቢሮ ጥበቱ ቀልጣፋ የፍትህ አገልግሎትን ለመስጠት አስቸጋሪ መሆኑን አንስተዋል።
እንደምታዩት እዚህ ራሱ ለሶስት ነው የምናስችለው። ሶስት ዳኞች ነን አንድ ቢሮ ላይ የምናስችልበት ሁኔታ ነው ያለው። አንድ ዳኛ 20 30 ፋይል በቀን ሲሰራ ጉዳት አለው በራሱ ማለት ነው። ተገልጋይ ህብረተሰብ ቁጥሩ ከዳኞች ቁጥር ጋር የተመጣጠነ ስላልሆነ ይሄንን ቢታሰብበት የሚል ሀሳብ አለኝ።
በተለይ ቢሮ በጣም ወሳኝ ነው ለፍርድ ቤት ማለት ነው። መዝገብ መመርመሪያ ራሱን የቻለ ያስፈልጋል። ራሱ የችሎት ያስፈልጋል። ይሄ ባልተለየበት ያው ለመስራት በጣም አስቸጋሪ ሁኔታ ላይ ያለ ነውና ውጤታማ ለመሆን ደግሞ አሁን የጠቀስኳቸው ነገሮች ከሞላ ጎደል ማሟላት አለባቸው የሚል ሀሳብ አለኝ።
የደብረ ብርሃን ከተማ ወረዳ ፍርድ ቤት ሰብሳቢ ዳኛ ወይዘሮ ዋጋዬ ታደሰ ፍርድ ቤቱ የሚያስተናግደው የ39 ቀበሌ ተገልጋዮችን ነው ብለዋል። ይህ ቁጥርም ከዚህ ቀደም ከሚያስተናግደው የማህበረሰብ ቁጥር 4 እጥፍ በላይ መሆኑን አንስተዋል። የሰው ኃይልና የቢሮ ጥበትም ለአገልግሎት አሰጣጡ ችግር መሆኑንም አንስተዋል።
ቀደም ሲል 9 ቀበሌ የነበረው በራሱ ከተማ አድጎ 20 ቀበሌ ሆኗል። እንደገና ከዙሪያው ቀበሌዎች ከአንጎለላና ጠራ 7፣ ከባሶና ወራና ወረዳ 12፣ በአጠቃላይ 19 ቀበሌዎች ወደ ደብረ ብርሃን ከተማ ሲካተቱ በደብረ ብርሃን ወረዳ ፍርድ ቤት ደረጃ የነበሩ ሌሎች ሴክተሮች በአምስት ክፍለ ከተማ ደረጃ ነው የተከፈሉት። ፍርድ ቤቱ ግን ይህ አደረጃጀት ስለሌለው አንድ ፍርድ ቤት ነው። የሰው ኃይልም በቂ አይደለም። በተለይ civil servant ኡ ጋር መደቦች መፈቀድ መቻል አለባቸው። በፎርም 14 በሚባለው ማለት ነው። በፊት በነበረው 52 ነው የተፈቀደው፣ ሙሉ ነው እሱ አልተፈቀደልንም። ተደጋጋሚ ለክልል ጥያቄ አቅርቤያለሁ። ይሄ በወረዳ የሚመለስ አይደለም።
ፍርድ ቤቱ በቀላሉ የሚፈልጋቸውን የጽህፈት መሳሪያና አስፈላጊ ተግባራትን ለማከናወን የበጀት አስተዳደር ስርዓቱ ውስብስብ መሆን የስራ ማነቆ ሆኗልም ብለዋል ሰብሳቢ ዳኛዋ።
የጥገናዎች፣ የካፒታል በጀቶች ከወረዳው አስተዳደር ነው መመደብ ያለበት። ይመደባል፣ ግን ቀጥታ ፍርድ ቤቱ ላይ ስላልሆነ በምንፈልገው መንገድ facilitate ማድረግ እኔ አላስቻለኝም። Even ለጥገና ከንቲባው ያሉትም እዛ ጋር ከንቲባ ኮሚቴው ማምኖበት የፈቀደ ቢሆንም ማን ላይ ነው ግን በጀቱ አሁንም ፍትህ ላይ እንዲሆን ነው የተደረገው። አይደለም ከወረዳው የሚመደብልንን ቀጥታ እንኳን ለፍርድ ቤቱ የሚመደበውን ከደሞዝ የሚተርፈንን ወደ ስራ ማስኬጃ ዙረን መጠቀም አንችልም። እንደ ሌላው ሴክተር ነው የሚታየው። በዚህ ማነቆ ሆኗል።
ፍርድ ቤቱ ከከተማዋ መዋቅራዊ ፕላን ጋር ተያይዞ ጫና የደረሰበት መሆኑን ከተማ አስተዳደሩ ተመልክቻለሁም ብሏል። ፍርድ ቤቱን በተለይ ከቢሮ አመችነትም አኳያ ላጋጠመው ችግር የተሻለ እንዲሆን ለማድረግ ከ2400 ካሬ ሜትር በላይ ቦታ መመቻቸቱን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት ተናግሯል።
በተለይ የፍትህ ጽሕፈት ቤቱና የፍርድ ቤቱን በጋራ ሊጠቀሙበት የሚችሉ የ G+ ህንፃ እንዲገነባ ከዘላቂነት አኳያ እየተሰራ ነው ያለው። አሁን ባለው ደረጃ የዲዛይን ስራ ተጠናቆ ወደ ጨረታ ሂደት እንዲሄድ የሰነድ ዝግጅቶች እየተዘጋጁ ያሉበት ሁኔታ ነው ያለው። ጊዜያዊ ግንባታ የሚያስፈልጋቸው ላይ በጋራ እየሰራን ያለንበት ሁኔታ ስላለ ይሄንም በጊዜያዊነት ችግሩን ለመፍታት ከተማ አስተዳደሩም በበጀት ደረጃ ከጥቅል ከከንቲባ ኮሚቴ ጋር ተነጋግሮ ውሳኔ አሳልፏል። ወደ ጨረታ ሂደትም እየሄደ ነው ያለው።
ቦታውን ከሶስተኛ ወገን ነጻ በማድረግ ግንባታው በሚቀጥለው ዓመት እንደሚጀመርም ተቀዳሚ ምክትል ከንቲባው አቶ በድሉ ውብሸት ተናግረዋል።